بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم. وقال سبحانه وتعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات قالوا هذا سحر مبين. وقال سبحانه وتعالى: قد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم فإن تولوا فقل حسبي الله لا إله إلا هو عليه توكلت وهو رب العرش العظيم. وقال سبحانه وتعالى: لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. وقال رسول الله صلى الله عليه وسلم: لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين. እና የተከበራችሁ ወንድሞች እህቶች፣ አላህ ሱብሓነሁ ወተዓላ ለሰው ልጅ ከሰጠው ትልቅ ውለታ ከኢማን ቀጥሎ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ለምን? ተውሂዱም የመጣው የእነሱ መምጣት ነው። ኩፍሩም የተወገደው በእነሱ ሰበብ ነው። ቁርአንም በዚች ምድር ላይ እንዲወርድ ሰበብ የሆኑት እነሱ ናቸው። እነ ጅብሪልም እዚህ ምድር ላይ ለመምጣትም ሰበብ የሆኑት እነሱ ናቸው። ሌሎችም ቁጥር ስፍር የሌለው ብዙ ኸይሮች እንዲገኙ ሰበብ የሆኑት ማን ናቸው? ነቢዩን ዓለይሂ ሰላቱ ወሰላም ናቸው። አሁን ያለንበት ያው የረቢዕ ወር ነው። ረቢዕ ማለት ጸደይ ማለት ነው። ክረምት ተወግዶ ቆንጆ ፀሐይ የምትወጣበት፣ አበቦች የሚፈኩበት፣ ልክ እንደዛም ደግሞ አላህ ሱብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ዓለም ላይ የነበረ ኩፍር፣ ጨለማ ነገር እንዲወገድ የተደረገበት ትልቅ ወር ነው የረቢዕ ወር ማለት ነው። ስለዚህ ኢንሻአላህ በዚህ በረቢዕ ወር ትልቁ ነገር ከነቢዩ ዓለይሂ ሰላቱ ወሰላም ጋር ያለን የበለጠ ቃል ኪዳናችን የበለጠ የምናድስበት፣ የበለጠ ስለነሱ የምንናገርበት፣ የበለጠ ስለነሱ የምናወራበት ወር ነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ እዚህ ምድር ላይ በመምጣት ብዙ መልካም ነገሮች እንዲገኙ ሰበብ ሆነዋል። ያንን ኢንሻአላህ ያው ወደፊት እንዘረዝረዋለን። ነገር ግን የመጀመሪያ መግቢያ ብለን የምንዘረዝረው ነገር ምንድነው? አረቦች ከነቢዩ ዓለይሂ ሰላቱ ወሰላም ከመምጣታቸው ከመላካቸው በፊት የነበሩ የተለያየ አይነት ባህሪዎች ነበሯቸው። መልካም ባህሪም ነበር፣ መጥፎ ባህሪዎችም ነበሯቸው። መልካም ነገሮችን እስልምናም ደግፎት ወደፊት የተቀበለው ነገርም አለ። መጥፎ ነገርን ደግሞ ያው እስልምናም ያወገዘው ነገር አለ። እና አረቦች የነበራቸው መልካም መልካም ባህሪዎችን የተወሰነ እንዘረዝራለን ኢንሻአላህ።